መልሰን ተገናኝተናል። ጥበብ በፋና ከፋና ቴሌቪዥን ጋር ደረጃ ኃይሌ። እንግዶቼን እዚህ ስለመጡ በፕሮግራሙና በተመልካቾች ስም በጣም አድርጌ አመሰግናለሁ። ራሳቸውን እንዲያስተዋውቁ መድረኩን እሰጣለሁ።
ስሜ አዳፍሬ ብዙነህ ይባላል። በብሔራዊ ቲያትር እንግዲህ ብዙ ኃላፊነት ላይ ሰርቻለሁ። አሁን ግን በባለሙያ ደረጃ ነው የምሰራው። ቡድንም እመራለሁ። አልቃሽና ዘፋኝ የፍስሐ በላይ ቲያትርን አዘጋጅ ነኝ።
ቅድስት ብሩክ እባላለሁ። በብሔራዊ ቲያትር ተዋናይት ነኝ። አልቃሽና ዘፋኝ ላይ ደግሞ የአስጋርዱን ገጸ ባህሪ፣ የዋናዋን ገጸ ባህሪ ሚና ነው የምጫወተው።
አስመላሽ ታምራየው እባላለሁ። በአልቃሽና ዘፋኝ ላይ የማሩን character ወይንም የአዝማሪውን character ይዤ እጫወታለሁ።
የመጀመሪያውን ጥያቄ ከመጠየቅ በፊት ቆይ እስቲ ቡና ይምጣ። ኤደን እስቲ አምጪው፣ እስቲ አምጪው። አዳፍሬ ቡና ይወዳል አውቃለሁ። ቅድስት ፈንዲሻ፣ አስመላሽ በርገር።
ታድዬ።
አልቃሽና ዘፋኝ ቲያትር እንግዲህ ከ30 ዓመት በላይ ይሆነዋል። ነፍሱን ይማረው ደራሲው ፍስሐ በላይ ይማም ጽፎት መድረክ ላይ ሲቀርብ ማለት ነው። አሁን ጥያቄ ይሄ ቲያትር አሁን ብሔራዊ ቲያትር ላይ በመታየት ላይ ነው። ለምን መድገም አስፈለገ?
ማንም ሰው እንደሚያውቀው ፍስሐ በላይ ይማም በትውፊታዊ ድራማ፣ እነዚህ ታሪካዊ ባህላዊ ቲያትሮች ላይ ያለው አቅም ከፍተኛ ነው። ምናልባት ብቸኛ ያስብለዋል። በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የቲያትር ታሪክ ውስጥ የተለየ ነገር የሚሰጠው ሰው ነው። ፍስሐ በላይ አስተማሪ ነው። መጨረሻም ጓደኛዬ ነው። Best friend የነበረ እስከ ሞተበት፣ በህይወት እስካለፈበት ጨዋታ አዋቂ ነው።
ጨዋታ አዋቂም ነው።
ቁም ነገረኛ ነው። ይሄን ቲያትር ወደ ብሔራዊ ቲያትር ሲመጣ፣ ሲጀምር ቲያትሩ ብሔራዊ ቲያትር ይታይ ነበረ። ቲያትሩ ታይቶ ሲወርድ የ audience ን ሳይጠግበው ተወዳጅ በነበረበት ሰዓት ነው የወረደው። በዛ ሰዓት ውስጥ በቲያትር ጥበብ ነው የምልህ፣ በኢትዮጵያ ቲያትር ታሪክ ውስጥ ከነ ወጋየሁ ቀጥሎ፣ ከነ ደበበ ቀጥሎ፣ ከነ ጸጋዬና ከተለያዩ ባለሙያዎች ቀጥሎ አልቃሽና ዘፋኝ ላይ ይጫወቱ የነበሩት ተዋናዮች በቲያትር ጥበብ፣ በትወና እና በዝግጅት መጨረሻው ደረጃ ላይ የነበሩ ናቸው። እነ አለማየሁ ገብረሕይወት፣ እነ ሙሉጌታ ባልቻ፣ እነ ፍስሐ በላይ ይማም፣ እነ ሻሽ ወርቅ በየነ፣ እነ ዘላለም ብርሃኑ ናቸው ይጫወቱበት የነበረውና best ቲያትር ነው። ተዋናዮቹም ደግሞ በቲያትር አሁን በሙሉ አፋችን አክብረናቸው የምንገልጻቸው በጣም ትልቅ ደረጃ ላይ የደረሱ ናቸው። ወደ ብሔራዊ ቲያትር ሲመጣ ያው እኔ ነኝ ቲያትሩን ከቤተሰቦቹ ይዤ የመጣሁት። ግን ብሔራዊ ቲያትር ደግሞ አንድ እንትን አለው በእቅድ ውስጥ በሚያቀርባቸው፣ እንግዲህ እኔ ብሔራዊ ቲያትር ስራ አስኪያጅም ነበርኩ፣ የቲያትር ዳይሬክቶሬትም ነበርኩኝና ቲያትር stage production manager ም stage manager ም ነበርኩና በእቅድ ውስጥ revival የሚባል አለ፣ ተሃድሶ የሚባል አለ። ማለት በዘመናቸው በጣም ተወዳጅ የነበሩ ቲያትሮች፣ በዘመናቸው ከ30 ዓመት በፊት፣ ከ40 ዓመት በፊት፣ ከ50 ዓመት በፊት ሊሆን ይችላል። በዘመናቸው በጣም ተወዳጅና ታሪክ አይረሴዎች የሆኑ ቲያትሮች ይኖራሉ። ከነዚህ ውስጥ መርጦ ለአሁኑ ትውልድ ለማስተዋወቅ፣ ለአሁኑ ትውልድ ብዙ ቲያትሮች አይደሉም። ከነዚህ ውስጥ በዓመት አንድ፣ በ2 ዓመት አንድ እየተመረጠ ይመጣና ህዝቡ እንዲያየው የአሁኑ generation። አሁን ልክ አልቃሽና ዘፋኝ ከ31 ዓመት በፊት ነው የታየው። አሁን አልቃሽና ዘፋኝ አልቃሽ የለም። አሁን በሀገራችን አስለቅሶ ሰው ሲሞት የሚያስለቅስና አዝማሪም እንደምታየው በየጠጅ ቤቱ በየምናምኑ ካልሆነ በስተቀር ድሮ በደንብ በክብር የሚያዘምረው አዝማሪ የለም አሁን። ስለዚህ አሁን ያለው ትውልድ ቢያየው በጣም ይዝናናበታል፣ ቁም ነገር ይጨብጥበታል ከሚል ተነስተን ነው አንዱ ይዘን የመጣ ነው።
በጣም ጥሩ ነው። ሌሎች ቲያትር ቤቶችን ቢያደርጉ ጥሩ ነው። ይህን ቲያትር የዛሬ ብዙ ዓመት ነው አይቼዋለሁ፣ ሀገር ፍቅር። እሱንም በአካል የማግኘት እድል ነበረኝ። አሁን ላይ ቲያትሩ ሲቀርብ የተለወጠ ነገር አለ ይዘቱ ላይ ምናምን ነው ወይስ እንደወረደ?
ጥሩ ጥያቄ ነው ደሬ። ይሄ ቲያትር ፍስሐ በላይንና እንደ ፍስሐ በላይ በፍስሐ level ደረጃ ላይ የነበሩ የቲያትር ባለሙያ፣ ቲያትር አዲስ አበባ ዩኒቨርሲቲ ቲያትር graduate ናቸው እነዚህ በሙሉ። እነዚህ ሰዎች የሰሩትና የተጫወቱት ነው። ፍስሐ በላይን የሚያክል giant ሰው የሰራው ነው። ስለዚህ ወደ መድረክ ስታመጣ እንግዲህ ፈጠራ ነው። ፈጠራ ደግሞ አዲስ ነገር ይዞ መምጣት አለበት። ስለዚህ ይህን ቲያትር ከ30 ዓመት በኋላ እኔም እንዳንተ እንግዲህ ተማሪ ሆኜ ነው ቲያትሩን ያየሁት። ትልቁ challenge የነበረው ምንድን ነው? ይህንን ቲያትር ወደ መድረክ እኔ እንዳዘጋጅ ይዤው ስመጣ ምን አዲስ ነገር ይዤበት እመጣለሁ ነው ወይስ ያንኑ ነው የምደግመው? የምደግመው ከሆነ አዘጋጅ አይደለሁም። ስለዚህ ለአዘጋጁ እንደ አዘጋጅ ትልቁ ፈተና የነበረው ከዚህ ቀደም የነበረው አንደኛ ቲያትሩን አይቼዋለሁ፣ ሁለተኛ ምን ይዤበት ልምጣ ነው አዲስ ነገርና በተቻለ መጠን ማለት አቅም በፈቀደ ቲያትሩን አሁን ላለው audience፣ አሁን ላለው ተመልካች ሊገባ በሚችል ደረጃ ነው በደንብ ጥናት ነው የሰራሁበት፣ paper ነው የሰራሁበት። ስተረጉመው እና ለተዋናዮቹ ሳስረዳ ተዋናዮቹም ስጀምር ይሄ እኮ አይገባም፣ አሁን አልቃሽ የለም፣ የ5 ብር የቤት ኪራይ የለም እና አዝማሪም አሁን የለም፣ እንደዚህ ጠጅ ቤቱ የለም እና ይሄንን የመረዳትና በዚህ ደረጃ እነሱን ማስረጽ ከኔ ይጠበቅ ነበርና በዛ level ነው የመጣሁትና በተቻለ መጠን ከዚህ ቀደም ከመድረክ ጀምሮ አገነባቡ ጀምሮ አጨዋወት ጀምሮ የሚነገረውን ሀሳብ ተውኔቱ ላይ የነበረውን ፍልስፍናዎች፣ idea ዎች ወደ መድረክ ያመጣሁበት መንገድ ከዚህ ቀደሞ የተለየ ነው።
ወደ እነሱ ልመጣ ነው፣ ወደ እነ ቅድስት። ይህንን giant ቲያትር ፍስሐ በላይ ይማም ነፍሱን ይማረውና እሱ የጻፈውን እናንተ አሁን ላይ ስትተውኑት ምን ተሰማችሁ?
በጣም ደስ ይላል። በጣምም እድለኝነት ነው። ከእድለኝነቱ ደግሞ በጣም የሚበልጠው እድለኝነት የዛኔ ሰርታ የነበረችው ተዋናይ አሁን አብራን ትሰራለች። ተዋናይ ብቻ ሳትሆን የሻሽ ወርቅ በየነ በጣም ትልቅ የዝግጅት አቅም ያላት ሴት ናት። አዎ። እና በደንብ ታውቀዋለች ሙያዋን፣ በጣም ትወደዋለች፣ በጣም ታከብረዋለች። እና ያ ደግሞ ወደድክም ጠላህም ይጋባል። እና በደንብ ዝግጅት ሂደቱ ላይ አዳፍሬ እንዳለው አዳፍሬ ከሚያግዘን እኩል ለኩል የሻሼ እገዛ ደግሞ በጣም ነበርና ደስ ይላል። አሁን ፍስሐን እኔ ስሙን ነው የማውቀው። ፍስሐ የሚባል አንድ ሰውዬ እንደዚህ ለብስ የነበረ፣ እንደዚህ ያስተምር የነበረ፣ እንዲህ አይነት ፍልስፍና የነበረው፣ ለሀገር ይሄን ያደረገ የሚባል ሰውዬ ነው። የሆነ ሰው ነው በቃ እንዳለፉት ሰዎች።
እድለኛ ነኝ ነው የምትይው?
በጣም።
አስመላሽ?
እኔም በጣም እድለኛ ነኝ። አሁን ደስተኛ ነኝ። Cast ስደረግ ራሱ በጣም ደስተኛ ሆኜ ነው የተደረግኩት። ምክንያቱም play ኡ በጣም ይወራለት ነበረ። ተማሪ እያለሁ በደንብ ሰማ ነበረ። አሰፋ ወርቁ ኢትዮጵያን ቲያትር መምህራችን ስለሱ ይነግሩን ነበርና ባየሁት ባወቅኩት ምለው ቲያትር ነበርና ከዛ ብሔራዊ ቲያትር ገብቼ እንድሰራ ስመረጥ በጣም ነው ደስተኛ የሆንኩት። እንደተባለውም አሁን የሻሽ ወርቅ በጣም ረድታናለች። እሷ ባትኖር ይሄ play እኔ እንጃ በሁለት እግሩ ይቆማል ብዬ አላስብም። ማለቴ ረድታናለች፣ በጣም እንዲገባን አድርጋናለች። ብዙ ነገር ብዙ አመት ስለሰራችሁም እኔ በበኩሌ በጣም እጅግ በጣም ደስተኛ ነኝ።
አስመላሽ ታስታውስ እንደሆነ ለብሔር ብሔረሰቦች እዛ ዝግጅት ለማዘጋጀት ሄጃለሁ። የሙዚቃ ድራማ ለማዘጋጀት ሀረር ነበርኩ። ሀረር ላይ ከአዲስ አበባ ዩኒቨርሲቲዎች ጋር ሆነን በረንዳ ላይ ቁጭ ብለን የተጫወትን አስመላሽ መጣ። አላውቀውም በደንብ እና እኔ በጣም ነው የማወራው። በጣም እየተጫወትኩ ነበረ። በጣም እያወራሁ እየተጫወትኩ ባለሁበት ሰዓት አስመላሽ መጥቶ ተቀላቀለን። ከተቀላቀለን በኋላ መምህሮቹ ናቸው እዛ ያሉት አርቲስቶቹ፣ ማነው መምህሮቹ እና ተስፋዬና እስቲ አስሜ እስቲ ያችን ነገር ዝፈንልን አሉት። የሆነ ነገር ዝፈንልን አየሁት፣ ፀጉሩ እንደዛ ቆመዋል።
በቃ ይመስላል። እኔ ቲያትሩን ስለማውቀው ቁመቱ
ምንድን ነው ምናምን ሲል ብዬ ሳየው immediately መዝፈን ጀመረ። ምን ላይ ብረት ላይ ቁጭ በረንዳ ብረት ላይ ቆሞ ነው የሚዘፍነው። በጣም ለቀቀው። በጣም ፎቅ ላይ ነው ያለ ነው ሲዘፍን cast አድርጌ ያለው ፍስሐ በላይ አልቃሽና ዘፋኝ ላይ የማሩን part አድርጉት እና ለካ ልጁ ደግሞ ቀድሞ ያውቀዋል ስለ ቲያትሩና ስለ ምናምን በሙሉ እዛ cast አድርገው አዳፍሬ በጣም በጣም ተማመንበት አሉኝ። ከዛ ከተቀመጥኩበት ሄጄ ቲያትሩን እዛ ነበር analysis የምሰራው። ከቤት script ይዤ ከ dorm ኤ ከሆቴሌ script አመጣሁና እዛው ሰጠሁት። ከዛ በኋላ ነው እንትን የሆነው።
በጣም ነው የሚገርመው። በጣም ነው የሚገርመው።
እዛ በቃ በሚያስገርም አኳኋን የተጫወቱት።
በትክክል።
ቅድስትም እንደዚሁ ነው። ቅድስት ሻሼ የዛሬ 27 28 ዓመት ስትጫወት አይቻታለሁ። ሻሼ ማለት በዛ ሰዓት ውስጥ በጣም የሰቀለችበት masterpiece ዋ ነው። ይሄ አልቃሽና ዘፋኝ ብዙ ቲያትር ነው የተጫወተችው። ቲያትር አዘጋጅ ነች። የምናከብራት የምንወዳት ሰው ነች። ግን በጣም የተተኮሰችበት ቲያትር ደግሞ ቢኖር በትወና እና በጣም የተወደደችበት አልቃሽና ዘፋኝ ላይ ያለችው አስጋርጂው ነው። አሁን አስጋርጂውን በማን ተካታል? እኔ ቅድስትን ስትሄድ ነው የማያት። ገና ተቀጥራ ስትራመድ ምናምን ነው የማያት እና ምንድን ነው ያልኳት? አንድ reading ነው ያመጣኋት። ዝም ብለሽ እይ ነው ያልኳት። ጨዋታ ላይ አልጫወትም። ዝም በይና ሻሼ ስትጫወች እይ ሻሼ። እኔ ስራ ደግሞ ሻሼ ማፍረስ ነው። ሻሼ የድሮ ነው የምትጫወተው። እኔ ደግሞ ሻሼ እና ሻሼ ጦርነት ነው። መድረኩ ላይ ሻሼ ከደገምኩትም አንቺ የምትይኝ በዚህ በኩል ነው የሚካሄደው ካልሽኝማ ወይ አዘጋጁ አንቺ። አሁን እውነት የምነግርህ ቅድስት ልቅም አደረገችው። Dialogue ኡን ይዘዋለች። የሻሼን ጨዋታ ጨረሰችው። አስመላሽም dialogue ኡን የያዘው ቁጭ አሉ። ትልልቆቹ ነው የማጫወተው። አስመላሽንና ሻሼ ላይ ነው ብዙ ጊዜ የማጠፋው። አንድ ቀን ሻሼም ስታረፍድ ሲቀሩ አስመላሽ ስራ ላይ ቀረጻ ላይ ብሎ ሲቀርብ ምናምን ሲል እነዚህ መቀጥቀጥ ጀመርኩ እና እነዚህን እየቀጠቀጥኩ ድንገት ሻሼና አስመላሽ አንድ ቀን መጥተው እነሱ እየሰሩ ቁጭ ብሎ ማየት ጀመሩ። ቲያትሩ ሊያድግ አልቻለም። ዝግጅቱ በቃ እያቀያየርኩ ስለመሰራ ማለት ነው። Immediately ቁጭ ብሎ ሲመለከቱ አስመላሽ አስመላሽን ሲያይ ሻሼ ቅድስትን ስታይ ሰቅለውታል play ውን። Immediately ቲያትሩ ፉክክር ተጀመረ። Best አድርጎ ለመስራት ማለት ነው። ከዛ በኋላ እኔም በምፈልገው መንገድ ይሄድልኝ ጀመር። ጥሩ አድርገን ነው የሰራ ነው። አንዱ የምልህ ይህን ነው።
ቲያትሮች እየታዩ ነው። ተመልካች አለ ወይ? አስመላሽ?
አዎ፣ ተመልካች አለ፣ እግዚአብሔር ይመስገን። እኔ ተመልካቹ ጥፋት የለም ብዬ አስባለሁ። የኛ የምናቀርበው ነገር ስታንዳርድ ነው ችግር አለ ብዬ ማስበው። ተመልካች የኢትዮጵያ ሕዝብ እውነት ለመናገር ቲያትር በጣም ይወዳል። በጣም ተሰልፎ ነው የሚያየው። ዝናብ እየመታው ሰልፍ ላይ ቆሞ ያያል፣ ይመለከታል። ግን እንደዛ መስዋዕት ከፍሎ መስዋዕትነትን አድርጎ ዝናብ መቶት ገብቶ ፀሐይ መቶት ገብቶ የማይጠቅም ነገር ካየ ሊመለስ ይችላል፣ ላይመጣ ይችላል። ባለሙያዎች ጋር የራሳችን የቤት ስራ ጨርሰን መምጣት አለብን። ህዝቡ ግን ቲያትር ይወዳል፣ ይመለከታል።
አለ ጥሩ ነገር ከተሰጠው ይመጣል።
ለጥሩ ቲያትር ተመልካች አለ። ጥሩ ላልሆነ ቲያትር ደግሞ ተመልካች የለም።
ቅድስስ?
አለ ደሬ፣ ተመልካች አስሜ እንዳለው በደንብ አለ። ግን እኔም አስምሬ የማልፈው ስራህን ማክበር፣ ራስህን ማክበር፣ ሙያህን የሚመለከትህን ሰው ማክበር ማለት ነው። የዛ ጥያቄ ብዙዎቻችን ጋር ስላለ ነው እንጂ በደንብ ተመልካች አለ።
ከተሰራለት ይመጣል።
በደንብ።
Okay፣ ምንድን ነው መሰለህ፣ አሁን ይሄን ትንሽ እንትን ያደርጋል፣ ብዙ ጊዜ የሚያጨቃጭቅ ነው። እና በአንድ ወቅት ትዝ ይልህ እንደሆነ ደሬ፣ ምንድን ነው ውሳኔ የሚባል ፊልም አልነበረም?
አዎ።
ውሳኔ የሚባል ፊልም መጣና እኔ የዛን ሰዓት ብሔራዊ ቲያትር የተቀጠርኩበት ወቅት ነው። ውሳኔ መጥቶ በቃ ሰው በወረፋና 2 ቀን 3 ቀን እየተደገመ ሲታይ ቲያትር ተመልካች ደግሞ በጣም እነ ባቢሎን ነበሩ።
ባቢሎን በሳሎን
ነበሩ እና በጣም ብዙ የውድነህ ክፍሌ ነበሩ።
የውድነህ ክፍሌ፣ አዎ።
ምርጥ ምርጥ ቲያትሮች ናቸው እና እነዚህ ቲያትሮች ተዋናዮቹ best ናቸው። የተመልካች ቁጥሩ ቀነሰና ያስደነግጥ ነበር። ይገርማል። 100 ምናምን ሰው ሆኖ ተመልካች 200 የውሳኔ ታጥፎ አዳራሽ ሞልቶ ይመለስ ነበር እና አስደንጋጭ ዘመን ነበር ያ ዘመን። እና በቃ ቲያትር ግራ የሚያጋባ ነው። የቱ ጋር ነው ያበላሸ ነው? ምንድን ነው ያበላሸ ነው? የቲያትር ባለሙያዎች ቲያትር ቤቶች ሳንዘጋጅ በመሀላችን ላያችን ላይ ፊልም መጣብን ነው እና ፊልም በለጠን፣ በቴክኖሎጂም በአቀራረብም በሁሉም ነገር በለጠን የሚል ነገር መጣና አስደነገጠን። ከዛ በኋላ ጥናት አድርገን ብዙ ነገር ካደረገን በኋላ ቲያትሩን የማሻሻል ነገሮች ፈጠርን። እኛ ባሻሻልንና እኛ የእኛን ስራዎች አገልግሎታችንን ከፍ ባደረግን ቁጥር የፊልም ስራዎቹ በጀመሩት pace መሄድ አልቻሉ። ስለዚህ ምን ሆነ? የፊልሙ ሲቀዘቅዝ አሁን recently ያለው fact ማለት ነው፣ ቀዝቀዘ፣ ሞቀ፣ ጨመረ፣ ቀነሰ ከምል አሁን recently ባለው ተጨባጭ የቲያትር ተመልካች አስተማማኝ ነው። እኛ ጋር የሚታዩ ቲያትሮች አሉ። አልቃሽና ዘፋኝ አሁን recently ባለው fact አንደኛ ነው ቲያትር ቤት ውስጥ ከሚታዩ። ቃቄ አለ። ቃቄ ሁሉ best ነው። ቅዳሜ የሚታይ በጣም አዳራሽ ሞልቶ የሚመለስበት ቲያትር ነው። የአሻ ልጅ አለ። የእግዜር ጣት አለ። እነዚህ ቲያትሮች በሙሉ አሁን አስተማማኝ ናቸው። አሁን ሀገር ፍቅር ብትሄድ መጋረጃው ጀርባ አለ። በጣም የሚገርም አይነት ዘመን ነው ያለው እና ሂድና ደግሞ ፊልም ቤቶች ምን ተመልከት። አሁን ሌሎቹ ጋር እኔ እንትን እያልኩ ሁለቱም art ኦች ማደግ አለባቸው። ለሀገር ጥቅም አላቸው። ለኢትዮጵያ ቲያትር እድገት እነ ጸጋዬን ስናነሳ፣ እነ ወጋየሁን ስናነሳ፣ እነ ተስፋዬ ገሰሰን ስናነሳ በቲያትር ጥበብ ውስጥ ያለፉትን አንጋፋዎቹንም ወጣቶቹንም እንደምናነሳ ሁሉ ሁሌ የሚረሳና መመስገን የሚገባው ተመልካቹ ነው። አዳራሹ ሳይከፈት በአንበሳው ግቢና በራስ ሆቴል ሄዶ ግን ዝናብ ይዘንባል። ይገርማል። ሰው ቆሞ ያያል፣ ቆሞ ይጠብቃል አዳራሽ እስኪከፈት ድረስ። ይሄ በርበሬ አይደለም፣ ሽሮ አይደለም፣ ስኳር አይደለም፣ ዘይት አይደለም፣ የታክሲ ወረፋ አይደለም። ገብቶ ቲያትር ሊዝናና የነበረ ህዝብ ነው። እኛን ቲያትርን ያቆየው እኛ ብቻ አይደለንም። ይሄ ክቡር የተከበረው ነው እና እኛ እንደውም አሁን በቅርብ ስናነሳ ነበርና አንድ እቅድ አለን ለቲያትር ተመልካች ምስጋና የምናቀርብበት።
አይ አሁንም ማመስገን አለብን።